በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንደምን ሰዓት ደረሳችሁ? ከኔ ጋር ሁሉ ሰላም ነው። እንኳን አደረሳችሁ። በዕለቱ ታስበው ተከብሮ ለሚሉ ዓመታዊና ወርሃዊ ቅዱሳን በዓላት ከቅዱሳኑ ረድኤት በረከት በሁላችን ጋር ይደርብን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ያምጣልን። በስደትም ላሉ ወገኖቻችን እግዚአብሔር አምላክ በምሕረቱ ደርሶ ለሀገራቸው ለቤተሰቦቻቸው ያበቃቸው ዘንድ መልካም ፈቃድ ይሆንልን እያልን እነሆ ዛሬም ደግሞ እንደተለመደው መንፈሳዊ ስነ ጽሁፍ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታትላችሁ like ና subscribe share በማድረግ አበረታቱኝ እያልኩኝ በአክብሮትና በትህትና ጠይቃችኋለሁ። ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እነሆ የቅዱስ ዮሐንስ አፈወርቅ ምክር የሚል መንፈሳዊ ትምህርት ያስተምራል፣ ይመክራል ብዬ ካየሁ ካነበብኩት ይዤላችሁ መጥቻለሁ። ሁላችሁም እስከ መጨረሻው ተከታተሉኝ። የቅዱስ ዮሐንስ አፈወርቅ ምክር። ከምንም በፊት የጋብቻ ዓላማ ማወቅ አለባችሁ። በሕይወታችን ለጋብቻ እንደሚያስፈልገን መረዳት አለባችሁ። ከዚህም ውጭ ሌላ ነገር አትጠይቁ። እናስ የጋብቻ ዓላማውን ምንድን ነው? ለምንድን ነው እግዚአብሔር ጋብቻ የሰጠን? ብፁዕ ጳውሎስንም እናድምጠው። እንዲህ ያለው ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱም ደግሞ ለራሷ ባል ይኑራት። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 2 ላይ ከድህነት ይወጣና ትወጣ ዘንድም ነው የሚለውን ወይስ ሀብት ለማግኘት ሲባል ነው የሚለውን አይደለም። ታዲያ ምንድን ነው የሚለው? ከዝሙት እንጠበቅ ዘንድም ራሳችንን መቆጣጠር እንችል ዘንድም ንጽህናን ገንዘብ እናደርግ ዘንድም በትዳር አጋሮቻችን ደስ ተሰኝተን እግዚአብሔርንም እናመሰግን ዘንድም አያችሁ ይህንንም ነው። የጋብቻ ስጦታ ይሄ ነው። የጋብቻ ፍሬው ይሄ ነው። የጋብቻ ጥቅሙ። ስለዚህ ልጆቼ እማልዳችኋለሁ፣ ትልቁን ጥቅምም ትዘነጋላችሁት ዘነግታችሁት ዓይኖቻችሁ በትንሹ ላይ አታሳርፉ። የትዳር አጋርንም ስትመርጡ የሀብት ጉዳይ የእናንተ ትልቅ አጀንዳ ሊሆን አይገባም። ስለዚህ ሀብት ብሎ የትዳር አጋርንም መምረጥ ድንቁርና ነው። ሀብት ነገ ሊጠፋ ይችላል። ስለዚህ ለትዳር የምትመርጡት ሰው ከምንም በላይ መንፈሳዊ ሀብቱ ተመልከቱ። በዚህም ዓለም ወዲያኛውም ዓለም ይበልጥ የሚጠቅማችሁ ይህ ነውና። አባቶች ሆይ አብርሃምም ምሰሉ። አብርሃምም ልጆችን ለይስሐቅ ሚስትን ሲፈልግ ሀብትን አላየም፣ የንጉሳውያንም ቤተሰብ አልተመለከተም፣ አፋዊ ውበትንም መመዘኛ አላደረገም፣ ወይም ይህንንም የመሰለ ሌላ መስፈርትንም አላደረገም። የነፍስንም ንጽህና እንጂ። እናቶች ሴቶች ልጆቻችሁንም እንደ ርብቃ አሳድጓቸው። እናንተ ማግባት የምትሹ ወጣቶች ሆይ የይስሐቅን ምሰሉ። ዘፈንን፣ ዳንኪራን፣ ሳቅና ስላቅንንም የከበሮንም የዋሽንትንም ጫጫታ ሌላውንም የዲያብሎስንም ትርኢትንም በሥጋችሁ ቀን አታስቡ። ከዚህም ይልቅም በምታደርጉትም ሁሉም ላይም እግዚአብሔርንም እንዲቀድማችሁ ለምኑት። ይህንንም ያደረጋችሁ እንደሆነ ትዳራችሁ ፍቺ፣ ዝሙት፣ ቅናት፣ ጭቅጭቅና ንትርክ የለበትም ሆናችሁ ጸለያችኋልና። ይህንንም ያደረጋችሁ እንደሆነ ሌላውም በርካታም በርካታም ተትረፍርፎ በረከታችሁም ተትረፍርፎ ይመጣላችኋል። የአውሎ ነፋስንም አይነካ አይነት በዙሪያችሁም ቢነፍስም አትናወጹም። እናንተ ልጆች እናንተ ልጃገረዶች ሆይም ርብቃንንም ምሰሏት። የትዳርንም አጋሮቻችሁን በፍጹም ለማፍቀር የተዘጋጃችሁ ሁኑ።
ይህንንም ያደረጋችሁ እንደሆነ ቤታችሁም ፍጹም ሰማያዊ፣ ባሎቻችሁንም የምትወዷቸው የሚያደርጉና በፍቅራችሁም የሚንበረከኩ ይሆናሉ። ትዳር እንዲህ ሆኖ ሲጀምር እግዚአብሔርንም ወላጆችንም ደስ የሚያሰኝ ልጅ ይገኝበታል። የቤት እቃዎችንም መግዛት ስትፈልግ በጣም እንጠነቀቃለን። የሻጮቹንም ማንነት አይተንንም እናውቅም አናውቅም ጥንካሬ አገላብጠን ተመልክተን ነው የምንሸምተው። ሚስትም ስናገባ እንደዚህ የበለጠ ልንጠነቀቅ ይገባልን። የገዛውንም እቃ ችግር ቢኖርበት ለሸጠውም ሰው መመለስ እንችላለን። ሚስትንም ስናገባ ግን ወደ ቤቶቿ መመለስ አንችልም። እስከ እድሜያቸው ፍጻሜ ድረስ ከእኛ ጋራ ነው የምትሆነው። ክፉ ናት ብለንም ብንመልሳት በነግህ እግዚአብሔር መሰረት አመንዝራ እንሆናለን። ስለዚህም ሚስትንም ስትመርጡ የሀገራችሁን ሕገ መንግስት ብቻ አታንብቡ፣ ከሌዋውያኑም በፊትም ሕገ ቤተ ክርስቲያንንም አንብቡ እንጂ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነውን ስነ ጽሁፌ ይህን ይመስል ነበር። ባጎደልኩት እግዚአብሔር አምላክ ይሙላው። እኛም ሰምተን 30 በ60 በ100 እንድናፈራ መልካም ፍቃዱ ይሁንልን እያልኩኝ እነሆ በዚሁ ተሰናበትኳችሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ። በድጋሚ ሀገራችን ኢትዮጵያን ሰላም ያደርግልን። በሰው ሀገርም ያሉትን ወገኖቻችን እግዚአብሔር አምላክ በቸርነቱ በምሕረቱ ይጎብኝልን፣ ለሀገራቸው ለቤተሰቦቻቸው ያብቃልን እያልኩኝ እነሆ ዛሬ ስነ ጽሁፌ ስለ ጋብቻ፣ ስለ ሴትና ስለ ወንድ የሚያመለክትና የሚያስተምር ነው። ሁላችሁም ሰምታችሁ like፣ subscribe፣ share በማድረግ አበረታቱኝ እያልኩኝ በዚሁ ተሰናበትኳችሁ። በያላችሁበት ስፍራ ሁሉ የዓለም ጫፍ ሁሉ ያላችሁ እግዚአብሔር አምላክ ጥበቃው፣ ምሕረቱ፣ ቸርነቱ አይለየን። አሜን።